ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ? ይሄውላችሁ ማለት ነው። ዛሬ ደግሞ ይሄው በዚህ በዝናብ ክርስቲያኖች ወንድሞቼም ሰላም ብያለሁ። በነገራችን ላይ የኔ ውዶች ማለት ነው፣ የለበስኩትን አለባበሴን እያያችሁልኝ ነው። ያው እንደ አረቦቹ ያለሁ ተላይ ጣል አድርጌ አባያዬን መዞር ጀምሬያለሁ ማለት ነው። እና አሁን ደግሞ ቡና ተጠርቼ እየሄድኩ ነው። ቡና ልጠጣ ማለት ነው። ቡና ልጠጣ እየሄድኩ ነው። ቡና እንጠጣ። በዝናብ ነው የለ ምን የለ፣ ቡና ስንጠጣ ዝናብ ነው አንልም፣ ምንም አንልም ማለት ነው። በዛውም ደግሞ ልንገራችሁ፣ 60 ኪሎ ነው ያልሽ ማሬ፣ 60 ኪሎ ያልፋል። 60 ኪሎ ይዘሽ መምጣት ትችያለሽ። እኔ በእጄ ይዤ የመጣሁትኝ 13 ኪሎ ነው። 13 ኪሎ አሳልፈውልኛል በእጄ ማለት ነው። በእጄ 13 ኪሎ፣ ከላይ 45 ኪሎ እንደዛ አካባቢ አሳልፈውልኛል ማለት ነው። የኔ ማለት ነው። ከላይ 45 ኪሎ ጭነውልኛል። እንደውም ትኬቱ የተቆረጠው ለ35 ኪሎ ብቻ ነበር ትኬት የቆረጡልኝ ማለት ነው። ትኬቱ ላይ የሚለው እንደዛ ነው። 35 ኪሎ ብቻ ነበር የሚለው። እኔ ግን 45 ኪሎ በላይ ተላይ አድርገውልኛል። በእጄ 13 ኪሎ ይዤ መጥቻለሁ ማለት ነው ውዶቼ። መልሱን የመለስኩልሽ ይመስለኛል የኔ ወርቆች ማለት ነው። እና ቡና ልጠጣ እየሄድኩ ስለሆነ እንደዚህ እያወራኋችሁ ልሄድ ብዬ ነው ማለት ነው። እያያችሁት ነው። በዝናብ ቡና አለ እንዴ? የዝናብ ቡና ማለት ነው። የዝናብ ቡና ልንጠጣ እየሄድን ነው እና ይህን ይመስላል እላችኋለሁ ውዶች። ዝናቡ 40 ሰዓት ነው የሚጥለው። 24 ሰዓት ሙሉ ሲጥል ያድራል ይውላል። እና ታዲያ ሳልንቀሳቀስ እንደው ጎኔ እኮ ተላጠ እንዴ፣ ጎኔ ተላጠ ትላላችሁ። ጥላም የለኝም፣ ጥላ የለኝም። ቤቴን አሳየቻችኋለሁ። እንግዲህ ጥላ እንኳን እስኪ ተመልከቱ። ሰው ለቡና እንደዚህ ይበሰብሳል። አያችሁኝ አይደል? እንደ ዙሮ ስትወጂ ነው የምትሉኝ፣ እርግጠኛ ነኝ። ቤትሽ ብታፈይ ምን ችግር አለው ነው የምትሉኝ። እኔ ማሮች ብቻዬን ስለሆንኩ ስለሚደብረኝ ነው ለመውጣት ማለት ነው። አንዳንዴ የምወጣው ለዛ ነው እላችኋለሁ። እና ማሮቼ በጣም በጣም ነው የምወዳችሁ። የምር በጣም ነው የምወዳችሁ። እወዳችኋለሁ። መቼም መቼም ምን ጊዜም ነው የምወዳችሁ፣ ሁሌም ማለት ነው። ደግሞ የምታጽናኑኝም እናንተ ናችሁ። የምር ወላሂ ላዚም እንዴ comment ኣችሁ ራሱ ያጽናናኛል። ማብራት ሲሄድም ማለት ነው። ሸበካ ብቻ ይዝጋ እንጂ በእናንተ ነው ያለሁት። አለዛማ ብቻዬ ነው፣ የቤተሰብ ጋር አልተቀላቀልኩ። ከባድ ነው። አንድ ቀን እስኪ እናንተ ጋር ደግሞ ተቀላቅዬ የኔ ውድ ቤተሰቦች አብረን የምንፈታው ይሆናል፣ የምናየው ይሆናል ማለት ነው። በነገራችን ላይ ሰፈራችን እኮ እኔ ዘነጠ ሰፈር እኮ ነው የምኖረው። እኔ እህታችሁ ሀብታም ሰፈር ነው የምኖረው ማለት ነው። እያያችሁት ነው። ልጽናና እንጂ በዛው ልጽናና እያልኳችሁ ነው። እና አዳዲስ ቤቶችም እየተሰሩ ነው። ይህን ይመስላላችኋለሁ guys። ለማንኛውም subscribe፣ like አድርጉ። እስከምንገባ ድረስ ይሄንን ላሳያችሁ ብዬ ነው። ግን ደጋገምኩባችሁ መሰለኝ ይሄን የምሄድበትን መንገድ። ቡናውን ደግሞ አብረን የምናየው ይሆናል እዛው ስደርስ ማለት ነው። ድባቡን አሳያችኋለሁ። የኔ ውድ እህት ብቻዋን አጠጣም መስላችሁ እኮ ነው። እንደኔ አይነት ጓደኛ ይስጣችሁ። አገራችሁ አስገብቶ የእረፍት እንጀራ ይስጣችሁ ማሮቼ። ወላሂ የእረፍት እንጀራ ይስጣችሁ ነው የምለው። ለማንኛውም አብረን እናያለን። Like እያደረጋችሁ ጠብቁ ማለት ነው። ቡናው ላይ ልድረስ። እናንተ ቡና ልጠጣ ስሄድ ማለት ነው ውሻ ሊበላኝ እያያችሁ ነው። እነዚህ ውሻዎች ሊበሉኝ ሶስቱም መጡብኝ ማለት ነው። ሶስቱም እያያችሁ ነው። ይሄ የታባሽ ነው የምትሄጂው ብሎ ወይኔ፣ እዚህ ጋር ደግሞ ያለ ይሄ እንኳን ሳይበላኝ አይቀርም። Guys ውልኝ የዚህ ሀገር ውሻ እንግዲህ እያያችሁ ነው። እውል ሊበላኝ ማለት ሊበላኝ ነው። ይሄ አያችሁታ። እንዳትነካኝ እሺ። ይኸው ዞር እያለ ነው።
አያችሁልኝ guys፣ የኛው ታች እየጠበቀኝ ነው ደግሞ። ዛሬ ደግሞ ማለት ነው ውዷ ጋር መጥቼ ያው አሁን ሽሮ ልንሰራ ነው። ሽሮ ልንሰራ ነው። አሁን ሰላጣ እየሰራን ነው። ቡና እንጠጣ ነው። የመዳምን ስኒ ቢሆን ታጥቢ ነበር ብላችሁኛል። ይኸው ስኒ ደግሞ እንግዲህ እንደዛ አድርገናል ማለት ነው። እንደዚህ ቸርግ ነው የምንጠጣው ውጭ ላይ በረዳ ደስ አይልም? እንደዚህ ማለት ነው። ድማሙን ደግሞ ላሳያችሁ ውጭ ምናምን። ሁሌ እሷ ቤትን እንደምትሄጂ ልትሉ ትችላላችሁ። ስከትፍ ማለት ነው። ስትከትፍ ምናምን እያያችኋት ነው guys። እያቀያየርሽ ነው እንደምትቀር ከትፊ እንዳትሉ ነው። አንዷ ቲማቲም ስትቆርጥ አንዷ ሽንኩርት ትቆርጣለች ማለት ነው። እና እኔ ቁጭ ብዬ ነው በቃ ይሄን ስሩ ይሄን ስሩ እንደ መዳም መዳም ያጫውተኛል አንዳንዴ ማለት ነው። እና እነሱ ራሱ እየሳቁ ነው ማለት ነው። እቹትና ሰላጣውን አጥባ መጣ በሁለት አፍጥኑት አፍጥኑት ቶሎ ቶሎ እንብላ እያልኳቸው ነው ማለት ነው። እና guys ቡናም ልንጠጣ ነው። ጀበናው ምኑ ምኑ በቃ ስከተፍ እያያችኋን ነው። አሁን ለማንኛውም ሰላጣው ተቆራረጠ ምን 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 ካለ በኋላ አብረን የምናይ ይሆናል የምንበላው እና እስከ መጨረሻው ተከታተሉ። መቼም እያስደስታችሁኝ ነው። ደስታዬን እጥፍ ድርብ አድርጉት ማለት ነው። እዚህ ጋር ደግሞ ሽሮ ነው፣ ተጋቢ ነው። ሽሮ ፈሰስ ልንሰራ ነው። ነጭ ሽሮ ነው በነገራችን ላይ የምንሰራው ዛሬ። ያማረን ነጭ ሽሮ በአትክልት ማለት ነው። እንዴት እንደሚያምር አያችሁ አይደል? በውሃ ይፈላና በውሃ በጥበጥ የስንፍና ግን የሚገርመው ቃሪያ እናደርግበታለን፣ ቅቤ እንጨምርበታለን። የማንጨምርበት ምናምን የለም። ኮረሪማ ከላይ ጣል ይደረግበታል። በቃ የሌለ ነው ትላላችሁ እናንተ ጣሙ ምናምን ማለት ነው። ነጭ ሽንኩርትም የተደቆሰ አለን፣ ሁሉም አለን። በነገራችን ላይ እሱ ሲገባበት በጣም ነው የሚጣፍጠው። እና ኑ እንብላ እያልኳቸው ነው። እና ውዶቼ ይህን የመሰለ ነው የማበላችሁ ማለት ነው። ዛሬ ምሳ ከእናንተ ጋር ነኝ። ሽሮ ትናንትና ቀይ ወጥ ነበር የበላነው ዛሬ ደግሞ ሽሮ ነው ትላላችሁ። ይሄው ሰላጣው ተጣጥቧል። መቼም እንግዲህ የአገር ቤት ኑሮ ትላላችሁ እንደዚህ ነው። ፏ ብለን ነው የምንኖረው። ቲማቲሙን አያችሁልኝ? ይሄም መስሏል እየቀረጹ guys፣ ይሄው ሁሉ እንብላ። ሰላም ባያቸው እስኪ በድምፅሽ እኮ። እና ይሄን የመሰለ ነው። ሶስት ሆነን የሰራ ነው እላችኋለሁ ማለት ነው። ሶስት ሆነን የሰራ ነው። ይሄን የመሰለ ምግብ ማለት ነው። እንብላ እንብላ። ለማንኛውም አብረን እንብላ guys። አያችሁ ጥርግርግ አደረኩት ማለት ነው። እኔ ነኝ የበላሁት ግን በነገራችን ላይ አያችሁ፣ በእርግጠኝነት እንደው የምትሉኝ አሁን አስቤዛ አንቺ ማሟልተሻል እንደዚህ ቤት ተመላለሽ እሳ ማለታችሁ አይቀርማ። ኧረ ተይ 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 ባትመላለሽ ሰው ቤት ታትሉኝ አልቀራችሁም። ግን እህቴ ናት በነገራችን ላይ እህቴ ስለሆነች ነው። እሺ እና ይህንን ይመስላል ማለት ነው። ጥርግርግ አደረግ ነው። አሁን ደግሞ ወደ የት ነው የምንሄደው? ወደ ቡና ልንሄድ ነው ማለት ነው። ቡና ደግሞ ትመርቁናላችሁ። ዝናቡን ላሳያችሁ guys፣ ቤቱ ነው guys። ይኸውና ዝናብ ጥሎ ማለት ነው። ቤት ገባን፣ ምሳችንን በላን። ዝናቡ ይሄው ቡና መጠጣት አልቻልንም። ቤት ገባን ማለት ነው። ቤት እያጫጫስን ነው guys ዬ። እና ለማንኛውም በጣም ኃይለኛ ዝናብ ነው። ዱአ አድርጉልን። የምር በጣም ኃይለኛ ነው። ውጩን ባሳያችሁ የተለየ ነው ጎርፉ ማለት ነው። ግን ላሳያችሁ እችላለሁ ካስወጣኝ። እና ለማንኛውም ቡና እንጠጣ እላችኋለሁ ውዶቼ። ይኸውና ቡለቅለቅለቅለቅ አድርገነዋል። ይኸው እንዴት አባት እንደሚያምር።